እንዴት ናችሁ?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አይተነዋል። እናንተ አውጪው መነጽር።
እኔ አላየሁትም። እኔ ስለ አንቺ አሁን ገና ጆከር ነው የነገረኝ እና ሲነግረኝ ነው ጥሯት ያልኩትኝ።
ጆካ መነጽሩን ሳነሳው እናቴን ስለደበኳት የእናቴ ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ።
ለእኔ በውስጥ ትልኪልኛለሽ።
ነይ ቆይ፣ አይደል ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን እንትን ክሪም አንጭና በክሪም ግማሽ ፊትሽን ሸፍኝና እሱን በሽተኛውን ብቻ ታሳይናለሽ። ወይም እንደ እሱ በእጅሽ
ችግር የለውም። እንደዚህ
አሁን እኮ እየተናገርሽም ያውቁሻል። ምንም ከችግርሽ ብቻ መወገድ ነው ያለበት።
ወይኔ በቃ በማዬ ሞት በቃሽ፣ የኔ እናት በቃሽ፣ አይዞሽ።
የኔ አሁን የሕክምና case መበላሸት ነው አሁን የሆነው።
በምን ምክንያት ነው እንደዚህ የሆንሽው?
ቆይ ከመጀመሪያው ጀምሮ ትንገረን እሺ። ጆከርዬ mute አድርግላት እና እሷ ከመጀመሪያው ምን እንደገጠማት።
ምክንያቱም ከመጀመሪያው ትናገር። አይዞሽ።
ከመጀመሪያው ሞራ ነው ሸፍኗት የነበረው ትንሽዬ ካጠቁሯ ላይ ማለት ነው። ያችን ለማስነሳት ሞራይቱን ለማስነሳት ነው የነበረው ማለት ነው። ግን የሰሩኝ እንዳለ ውጥት አድርገው ነው እንትን ያሉት ማለት ነው። ብዩን አውጥተውታል።
አይንሽን ሙሉ ለሙሉ አወጡት። Oh my goodness።
ማለት ሙሉ በሙሉ አውጥተው ወደ ውጭ
አውጥተውታ ነው።
ነጯን ለማስነሳት ሂደሽ ነው።
ነጯን ላሳያችሁ ግልጽ እንዲሆንላችሁ ሳላለ
ሞራ ልታስገፍፍ እንዴ! እኔ ሀያት ያስገፍፋለች። ይኸውልህ ጆካ ሞራ ልታስገፍፍ ሆስፒታል ገብታ ሞራውን እንደ መግፈፍ ከላይ ሙሉ አይኗን አወጡት እንዴ!
ሳላለ በዚህ ግልጽ እንዲሆንላችሁ ላሳያችሁ።
እሺ።
ይችን ለማስነሳት ነው የገባሁት።
ቪዲዮ ጠፍቷል እኮ ማርያም።
ካሜራሽን ዘግተሽዋል።
Okay፣ እንደዚህ ነበር አይኗ። ይኸውልህ ከላይ ነጯን እሷን ለማስነሳት ሞራዋን ማለት ነው ለማስነሳት
ነጯን ለማስነሳት ከዛ ሙሉ ነው።
ወይኔ ወይኔ፣ ሞራውን ብቻ ለማስገፈፍ ገብታ ነው ሙሉ አይኗን የወሰዱት ያወጡት። ወይኔ ይሄ እናት አይዞሽ አይዞሽ በእናትሽ። እና መክሰስ አይቻልም እንዴ? ተመለሺ ወደ ቪዲዮ እናቴ።
እና ወደ ቪዲዮ ተመለሽ።
መክሰስ አይቻልም እንዴ? አንቺ ኢቃማ የለሽም?
የለኝም።
Okay።
ተመልሰሽ ሕክምና አልሄድሽም ነበር ወዲያው?
ተመልሼ አሁንም ሕክምና ሲሄድ እንዳለቀ ነው የሚናገሩት። አልቋን እንደገና ሕክምና ከከፈል ካፈለግሽ ክፈይ ድጋሜ ነው ያሉት። የባለፈውን ካላስቀደልሻን አድርገናል ጨርሰናል ነው ያሉት። ምንም ተጠያቂነት ምናምን የላቸውም። ምክንያቱም በፓስፖርት ነው የገባሁት። የመከሰሱ እድል እንኳ የለም።
አይ ቆይ እንትን ማንም ሰው ሆስፒታል ሲገባ፣ ለምሳሌ እኔ ልወልድ ሆስፒታል ስገባ እዚህ ካታር እንትኑን ልወጋ ስል ፈርሜ ብንቀሳቀስ መርፌው ውስጤ ቢሰበር ከወገብ በታች paralyze እንደምሆን ምናምን አንብቤ ፈርሜ ነው የገባሁት። ስለዚህ ማንኛውም ሆስፒታል surgery ስትደረጊ ትፈርሚያለሽ አይደለ? ማደንዘዣ የምትወጊ ከሆነ የሚያመጣውን ነገር ፈርመሽ። ስለዚህ አንቺ ሆስፒታሉ ለሕክምና ለ surgery ስትገቢ የሚደረግልሽ ነገር በዝርዝር በወረቀት ተገልጾ በአረብኛና በእንግሊዝኛ አልፈረምሽም?
አሁን ላይ በሁሉም ነገር እየቀናው ነው። ቀናተኛውኝ ያለውኝ 3 ወር ሙሉ ድረሱልኝ ብዬ በምሰራው ቪዲዮ አንድ ሰው እንኳ የኔን ቪዲዮ አንስቶ የሚሰራ የለም። የሚታይ በሽታ ተሸክሜ ይዤ አንድ ሰው እንኳን ሊያየኝ ፈቃደኛ አይደለም። አንድ አባባል አለ፣ ላትጀምረው አትጨርሰው የሚባል። እኔ ግን ጀምሬ ቀረው ተሰናክዬ፣ ማንም ሰው ሊያየኝ አልቻለም። ግን ያስቀናል። አይዞሽ አይዞሽ አይዞሽ። በምን በምን?
በምሰራው ቪዲዮ እንኳ ከሰው ተደራሽ የለውም። አይደለም የሚረዳኝ ሰው ሊመጣ።
እና የኔ ውድ ቃል የተገባው ይኸው 214 ሰው ቁጭ ብዬ መዝግብ ያለሁኝ 1,063,409 ብር ነው ቃል የተገባው። አደራ ቃላችሁን አክብራችሁ ደረሰኝ ላኩልን። እሺ ማሬ፣ ሙሉ ብሩ ሲገባ እኔ የምስጋና ቪዲዮ ሰራላቸዋለሁ። እሺ ፋሲ፣ mute ነሽማ።
እሺ።
አይዞሽ። እሺ ይሄ ምንም ነው። አይንን የሚያህል ነገር ነው ያጣሽው። ይሄ ምንም ነው። አይንን የሚያህል ነገር ነው ያጣሽው አንቺ። አይንን የሚያህል ነገር ምንም ነገር ቢደረግልሽ አይንሽን አይተካም የኔ ውድ። እና አይዞሽ፣ ፈጣሪ ጨርሶ ይማርሽና ታክመሽ ለማየት ያብቃን። ቃሌ ቃል ነው። እኔ ቃል ገብቼልሻለሁ። አስቢበትና ወደ ኢትዮጵያ ሄደሽ የምትታከሚ ከሆነ አዲስ አበባ ማረፊያ እኔ ያለሁልሽ፣ እኔ ያሳርፍሻለሁ አዲስ አበባ እና ሕክምናሽን ታደርጊያለሽ። እሺ።
እሺ አብዬ፣ ደስ ይለኛል።
በቃ ይሻልሻል።
ደስታዬ ነው።
ለምን ከሳውዲ ሕክምና እነዚህ ዝም ብለው የሰው አይን ጎልጉለው የሚያወጡ ይቅርብሽ። የዛ ሕክምና ይቅርብሽ። አገርሽ ግቢና እሺ፣ ይሄ የተሰበሰበው አንድ ነጥብ ምናምን ካልበቃ ራሱ ደግመን እናግዝሻለን ሕክምናሽን እስክትጨርሽ ምንም ችግር የለም። አንቺ ብቻ አስበሽበት ከቤተሰቦችሽ ጋር ተማክረሽ ኢትዮጵያ ገብተሽ ለመታከም ወስኚ። እኔ አዲስ አበባ አሳርፍሻለሁ። ገንዘቡ በራስሽ account ነው የገባው። ሄደሽ ትታከሚያለሽ። ቅድሚያ ለጤናሽ።
እሺ።
የእኔ እናት አይዞሽ፣ በቃ አስቢና ንገሪኝ። እሺ ዋትሳፕ ያለሽ ዋትሳፕ ላይ ንገሪኝ። ከቤተሰቦች ጋር ተማክረሽ ለመግባት ከወሰንሽ ማረፊያ ነው ያለሁልሽ እናቴ።
እሺ።
እሺ የእኔ ውድ አይዞሽ፣ ፈጣሪ ጨርሶ።
የማመሰግነው። ሰላማችሁ ብዝት ይበልልኝ።
እና ውዴ ወደዛ ወደ እናንተ አካባቢ ጦርነት ስለሆነ መሄድ ማትፈልጊ ከሆነ አዲስ አበባን ያሳርፍሻለሁ። የአይን ባንክም ስላለ አይን forged አይን ሳይሆን ትክክለኛ አይንም ሊገባልሽ ይችላል። ስለዚህ በአቅማችን እኛ ገንዘብ እንርዳሽና አንቺም ከቤተሰብሽ ጋር ተማከሪና አስቢበትና እኛ ገንዘብ ረዳንሽ ማለት በአንቺ ህይወት የማዘዝ መብት አለን ማለት አይደለም። ህይወትሽ ያንቺ ናት።
እነሱ አይደለም እንደዚህ ተቀድጄ እንኳን ነይ ግቢ ነው ያሉት። አረቦቼ ቁጭ ብያለሁ ስል ነይ በቃ ነይ ነው ያሉት።
አዎ፣ በቃ ከቤተሰብሽ ጋር ተማከሪና ገብተሽ ኢትዮጵያ አዲስ አበባ እኔ ያሳርፍሻለሁ። አርፈሽ ታክመሽ በብርሽ ድነሽ ወደ ቤተሰቦችሽ መሄድ ከፈለግሽ ትሄጃለሽ። መልሰሽ መምጣት ከፈለግሽ አለንልሽ፣ እኛ እንረዳሻለን እንድትመጪ። ዱባይ ብትፈልጊ እየፈለግሽው አረብ ሀገር ትመጫለሽ፣ መምጣት ከፈለግሽ አረብ ሀገር። እሺ፣ መጀመሪያ ግን ጤና ይቀድማል። ጤናሽን ተኪ።
እሺ አባዬ፣ በጣም ነው የማመሰግነው።
ምንም አይደል የኔ ውድ። እሺ።
ትፈልጋላችሁ ግን አንሆንም። ስደት አይሞላም። ያ ነው የኔ እንትን ያለኝ፣ የራሴን ህመም እንዳልችል እዛ ጋር የሚፈጠረውን የልጆችን ነው። በቃ መኪና እየመጣ ሊመታቸው እያለ ነው ስተኛ እንኳን የሚታየኝ አጠገባችሁ ከልጆቻችሁ ካልሆናችሁ ማለት ነው። እና ሁለቱንም በቀዶ ጥገና ነው የወለድኳቸውቱ። ከዚህም በኋላ የመውለድ እድሉም ስለሌለኝ በጣም ነው የምፈራው። በልጆቼ በኩል በጣም ነው የምወዳቸው፣ በጣም ነው የምፈራው። ምክንያቱም አትወልዱም ስትባሉ ባልማግባትም አልፈልግም። ምክንያቱም የልጆች እናት ነኝ። ልጆች ማንም አባት እንዲያይብኝ አልፈልግም። ልጆችን ከአንድ ላይ አድርጌ ነው የማሳድገው። ደግሞ ፈጣሪ መርቆ መርጦ ነው የሰጠኝም። እኔ ራሱ የወለድኳቸው አይመስለኝም ጸባያቸው ማለት ነው። እና በጣም ነው የምደሰተው በልጆች። ህፃን ልጅ ነሽ ምናምን ሲሉኝ አያምኑኝም። ልጅ አለኝ ምናምን ስለ አረቦች ራሱ አያምኑኝም። እንደ 10 ዓመት ላይ ያለኝ ፎቶ እያሳየሁ ነው የምውለው። እና ለልጆቼ እንድኖር ስላደረጋችሁኝ ከልብ አመሰግናለሁ ሁላችሁንም።
ቆይ ገና አሁን አይደለም ገና ብርሽ
በጣም ነው የማመሰግነው የኔ ወድ።
ይኸውልሽ አሁን ገና የዚህ ቤትን ቁም ነገረኝነት፣ የኔን ቤተሰቦች ቁም ነገረኝነት፣ ቃላቸውን አክባሪ መሆናቸውን ብሩ ገብቶ ቃል የተገባው አሁን የተመዘገቡት ሰዎች ብሩን አስገብተው
እንጃ። አለሁ አለሁ ማለቱ ራሱ አይባዬ በጣም በቅቶኛል። አለሁ በቃ አለሁ ሳላሉኝ የሚጽፉትን comment እያየሁ ነው። ሌላ ቤት የነበረው እና እዚህ ጋር ያለው በጣም ነው ያስደሰተኝ። በቃ ባይሰጡኝ እኔ ብሩ አለሁት አንዴ ሰው ነው ያጣሁት የነበረው የወጣሁትም የሚፈርምልኝን የሚያየኝ ቢያንስ ምን ብዬ እንደፈረምኩ ምናምን የምለው ቪዲዮ ደርሶች ከሆነ ሰው ነው ሀጎን ያጥቼ የነበረው፣ ሰው ነው ርቦኝ የነበረው። በቃ አለው ማለት ከገንዘቡ ይልቅ ሰው ያስፈልጋል። ሰው በሚያስፈልግ ሰዓት ብሩንማ እየያዝኩትኝ፣ እየሰራሁትኝ፣ እያጠፋሁትኝ፣ ሰውም እየረዳሁበት እያየሁት ነው። ጊዜም ስራ ላይም ስለነበርኩኝ አንድ ቀንም ስራ ፈትቼ አላውቅም።